በኢትዮጵያ ምስራቋ ክፍል የምትገኘው የሀረር ከተማ ነዋሪዎች፣ ከሌሎች አካባቢ የመጡ የክልሉ ተወላጆችና የአጎራባች ክልል ነዋሪዎች ዓመታዊውን የሸዋሊድ በዓል ማክሰኞ ሚያዝያ 8 2016 ዓ.ም ከምሽቱ 2 ሰዓት እስከ ንጋት በዘለቁ ትርኢቶችና ልዩ ልዩ ክዋኔዎች አክብረውታል። ሸዋሊድ ከሃይማኖታዊነቱ ይልቅ ባህላዊነቱ ያመዘነ ክብረ በዓል ነው። ይህንኑ በዓል ለመመልከት ከጅቡቲ የመጡት ሀጂ አብደላ መሀመድ ብዙ ነገር እንዳስደሰታቸው ይገልጻሉ።
ትላንትና ነው እዚህ የመጣው።
ለምን መጡ?
ሀረሩን ለማየት። በጣም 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 ቆንጆ ቆንጆ ነው። ቆንጆ በጣም ንጽህናው ምኑ በጣም ያስደስታል። እንደዚህ አልመሰለኝም።
ከጅጅጋ የመጣው ጎብኝም በአከባበሩ እንደተደሰተ ገልጾልናል።
አብሽር ሁሴን እባላለሁ። በጣም ለየት ያለ ነው። ከበፊቱ የተለየ ነው። በጣም አደባቡ በጣም ደስ ይላል።
ምን የተለየ ነገር አገኘ?
በጣም ብዙ ነገሮች ተመችቷል። ብቻ ብዙ ለውጦች አሉ።
በቀደሙት ዘመናት በሸዋሊድ አከባበር ወቅት ሴቶች አጊጠው አደባባይ የሚወጡበት ብቸኛ በዓል ስለነበረ እንደ መተጫጫ በዓልም ይታይ ነበር። የብሔሩ ተወላጅ የሆኑና ለ44 ዓመታት ኑሯቸውን በአሜሪካ ያደረጉ እንግዳም ይህንኑ ያረጋግጣሉ።
ረመዳን ኡመር ይባላለሁ። በጣም ልዩነት አለው። ድሮ እኮ በጣም ትንሽ ሰው ነበር የሚያከብረው ድሮ። አሁን ግን በጣም ብዙ ነው። በጠቅላላ ሰው ነው የሚያከብረው። አሁን ከገጠርም ይመጣል፣ እዚህ ያሉ በጠቅላላ ይመጣል። በጠቅላላ ያከብረዋል። ከውጭ ሀገርም ይመጣሉ። አዎ፣ እኔ ከአሜሪካ ነው የመጣሁት በቅርብ ጊዜ። በጣም ሰፍተዋል። አሁን ድሮ እንዳልከው መተጫጨት ለመተጫጨት ወንድና ሴት የሚገናኝበት ቦታ ነበረ። አሁን ግን ስታየው በጣም ሰፋ፣ ከዛም በላይ ሆነዋል አሁን።
ጓደኛቸውም በአንጻሩ በእርሳቸው የልጅነት ዘመን የነበረው አከባበር ከአሁኑ የተወሰነ ልዩነት እንደነበረው ያስታውሳሉ።
ዮሴፍ ይባላሉ። አሁን አከባበሩ የተለየ ነው።
በምን ይለያል?
በምን ይለያል? ድሮ ጎረምሳና ልጃገረድ ብቻ ነበር የሚወጣው። ያኔ ከፈለካት ምርጫ አለ ሙሽራ ለማግባት፣ ያኔ ፈለጋ ነበር የምንወጣው። አሁን ተሻሽሎ ሌላ ነገር ነው። እሱ ቀርቷል። አሁን ድሮ እንደዛ ነበር። ሁሉም ጎረምሳ ይወጣል። ያኔ ቀን ነበር። አሁን ማታ አደረጉት እንጂ ቀን ታያታለህ። ጮኛ ሂዱን ብለህ ለባለቤተሰብ እነሱ ጮ ያሉ ይጨርሱ።
ሸዋሊድ ከ3 ወር በፊት በዩኔስኮ የማይዳሰሱ ቅርስ ተብሎ የተመዘገበ ሲሆን በዚህ ደስተኛ መሆናቸውን የገለጹልን የበዓሉ አክባሪ ልጃገረዶች በዓሉ አስቀድሞ ይታወቅበት የነበረው የመተጫጫ በዓልነቱ ግን በዚህ ዘመን ጎልቶ የሚታይ እንዳልሆነ ነው የሚናገሩት።
ስሜ ሪማዲል ይባላል። የመጣሁት ያው ከሀረር ከሻብር ሰፈር ነው።
ስሜ ተስኒም አብዱልሐሚድ ይባላል። እኔም ያው በሀረር ከተማ ላይ ነዋሪ ነኝ።
በጣም ደስ ብሎኛል። ያው ስሜቱን የምር እኔ በምን እንደምገልጽልህ አላውቅም። በጣም ደስ የሚል ስሜት ነው እና በጣም ነው የሚያኮሩኝ፣ ሁልጊዜ የሚያኮሩኛል። አሁንም እኮራባቸዋለሁ።
እኔም ያው ደስ ብሎኛል፣ ኩራትም ይሰማኛል። ዩኔስኮ ላይ ስለተመዘገበች ደስታም ይሰማኛል፣ ኩራትም ይሰማኛል።
ሸዋሊድ በሀረር ከተማ የሚኖሩ ሌሎች ብሔሮችም በጉጉት የሚጠብቁትና የሚያከብሩት በዓል ነው።
ወይዘሮ አለምሸት ሽፋ እባላለሁ። ከሀረር ገነት ክትፎ ቤት።
የሀረር ከተማ ነዋሪ ኖት?
አዎ፣ ከ40 ዓመት በላይ የኖርኩ ነኝ። በጣም ለየት ያለ ነው። የዘንድሮ በጣም ለየት ይላል።
በምን ይለያል?
በአቀራረብ፣ በጸጥታ፣ ሁሉ ነገር የተሟላ ነው።
ሁሉም በባለቤትነት እያከበረ ነው። እንዴት ነው?
ሁሉም ህዝብ አብሮ እያከበረ ነው ብዬ እላለሁ። ከእኔም ጨምሮ ማለት ነው።
ፈቲ አብዲ ይባላለሁ። አሁን ያየሁት በጣም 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 የተለየ ነገር ነው። እስፓልት ላይ ራሱ እንጀራ አንጥፈ የምትበላበት ደስታ ነው ያየሁት። አሁን ያየሁትን ፍቅር ማለት ነው። ስንት ጊዜ አይቻለሁ የሸዋሊድን ባህል አከባበር። አሁን ያየሁት አከባበር በጣም በጣም የተለየ ነው።
ምኑ ነው የተለየው?
የተለየው በቃ የህዝቡ ፍቅርና የህዝቡ ብዛቱ።
ከሌሎች ክልሎች የተጋበዙ ብሔር ብሔረሰቦችም በበዓሉ ላይ ይሳተፋሉ። የእስልምና እምነት ተከታዮች ከቅዱሱ የወርሃ ረመዳን ጾም በኋላ እንደ ፍላጎታቸው በተጨማሪ የሚጾሟቸው 6 የወርሃ ሸዋል ቀናት ሲጠናቀቁ የሚከበረው በዓሉ ባለፈው ታህሳስ ወር በዩኔስኮ የማይዳሰስ የሰው ልጆች መንፈሳዊ ቅርስ ተብሎ ተመዝግቧል። ምዝገባው እንዲሳካ ድጋፍ ላደረጉ ሁሉ በዘንድሮ የበዓሉ አከባበር ላይ ክልሉ ምስጋናውን አቅርቧል። የዩኔስኮ የእውቅና ምስክር ወረቀት የታተመበትን ቢልቦርድ የባህልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳ፣ የቱሪዝም ሚኒስትሩ አምባሳደር ናሲሴ ጫሊና የክልሉ ርዕሰ መስተዳድር አቶ ኦርዲን በድሪ እንዲሁም ሌሎች የክልልና ፌዴራል ባለስልጣናት መርቀውታል።
ዓለም አቀፍ እውቅናው የክልሉን ቱሪዝም ለማሳደግ እንደሚያግዝ ርዕሰ መስተዳድሩ አቶ ኦርዲን በድሪ ተናግረዋል።
የሸዋሊድ ክብረ በዓል በዩኔስኮ የማይዳሰስ የዓለም ቅርስ ሆኖ መመዝገቡ ለሀገራችንና ለሕዝባችን ትልቅ ድል ነው። ይህም እንደ ሀገርና እንደ ክልል የቱሪዝም ሴክተሩን ወደ ላቀ የኢኮኖሚ ምንጭነት ለማሸጋገር የሚደረገውን ዘርፈ ብዙ ርብርብ የሚያጠናክርና የሚያሳካ ይሆናል።
በሀረሪ ክልል በልዩ ድምቀት የሚከበረው የሸዋሊድ በዓል በስልጤና በአንዳንድ የጉራጌ ተወላጆችም ዘንድ መጠነኛ ድግስ በማዘጋጀትና ከወዳጅ ዘመድ ጋር በመጠያየቅ ይከበራል። የሸዋሊድ በዓል በሀረሪ ክልል ከ600 ዓመታት በፊት አንስቶ መከበር እንደጀመረ በቀደሙ ዘገባዎች ያነጋገርናቸው የክልሉ አመራሮች ገልጸውልናል። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።